ድል በቀራንዮ ድል በጎልጎታ፣ በክርስቶስ መስቀል ጠላት ድል ተመታ። ድል በቀራንዮ ድል በጎልጎታ።
ማይደረ መለኮት ማርያም ብዙኃን፣ ማርያም እመ ብዙኃን፣ ማርያም ብዙኃን፣ ማርያም
የተወደዳችሁና የተከበራችሁ የፍኖተ ጽድቅ ቴሌቪዥን ተከታታዮች፣ በቤታችሁ ናችሁ የምትታደሙ ሁላችሁ እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ እንላለን። ከአባታችን ጋር አጠር ያለ መልእክት እናስተላልፋለን። እንግዲህ በዓሉ እንዲህ በደመቀ ሁኔታ እየተከበረ ይገኛልና ኢየሱስ ክርስቶስ ለሰው ልጆች ሁሉ በቀራንዮ ተሰቅሎ የከፈለውን ዋጋ እንዴት ይገልጹታል? እስኪ ለምእመኑ መልእክት ቢያስተላልፉ።
እንግዲህ መድኃኒታችን ኢየሱስ ክርስቶስ ብዙ ዋጋ ከፍሏል። ለእኛ ሙቷል፣ ተሰቅሏል፣ ተንገላቷል፣ መከራ ስቃይ አይቷል። ለእኛ ሲል ማለት ነው። ይህንን መስቀል ለእኛ በረከት ለመስጠት፣ ይህ በረከት አይደለም ለኢትዮጵያ ብቻ ሳይሆን ለዓለም መድኃኒት እንዲሆን መስቀል እዚህ ቦታ በኢትዮጵያ ብቻ ስናከብር ሳይሆን በዓለም መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት ነው። ይህም መስቀልም ደግሞ ለእኛ ሞተ፣ ታመመ፣ ተሰቀለ፣ ተቀበረ፣ ተነሳ። እስካሁን ድረስ ያው የመስቀሉ ታሪክ በኢትዮጵያ በታሪክ ሊቃውንተ ቤተ ክርስቲያን ሲዘክሩትና ሲያስተምሩት በመስቀሉ መስቀል መድኃኒት ነው። መስቀል ሕይወት ነው። መስቀል የኢትዮጵያ መሰረት ነው። ይህንን የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ ከጥንት ጀምሮ ጌታችን ኢየሱስ ክርስቶስ ከተወለደ ጀምሮ ይህንን ታሪክ በመጽሐፍ ስታስተምርና ስተረጉም ትኖራለች ማለት ነው።
እስኪ ወጣቱ በተለያየ ሁኔታ ነው ባህሉን የሚያከብረው። መስቀልን ታሳቢ አድርጎ በመጠጣት፣ በማጨስ፣ በማቀም በተለያየ ሁኔታ ያሳልፋልና ልክ ነው ይላሉ ይሄ አከባበር?
እንግዲህ ወጣቱን አንደኛ አስተዳደግ ነው። በተለይ ወጣቱን መጀመሪያ አስተዳደጉን መሰረት እንደዚህ አይነት ታሪክ ይዞ እንዲኖር፣ ታሪኩን እንዳይረሳ፣ ባህሉን እንዳይረሳ ማስተማር ያስፈልጋል። ወጣቱ ይህ በዛሬው ዕለት ራሱ ብዙ ትምህርት ያያል። በዚህ ምክንያት ደግሞ ወጣቱን ካስተማር ነው በስህተት ነው ከእናት አባትም ይሁን ከወንድም ከጓደኛ በስህተት ነው የሚሄደው እንጂ ወጣቱ ተመልሶ ወደ ነበረው ወደ እናት አባቶቹ ታሪክ ወደ ነበረው ወደ መሰረቱ መምጣቱ አይቀሬ ነው፣ ይመለሳል። እና ወጣቱን ትልቁ ይህን መስቀል አመጣጡን ማስተማር፣ መድኃኒታችን ለኛ ምን እንደሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ መጠጥ፣ ስካር አላስተማረንም። ማጨስ፣ አላስፈላጊ የሆኑት ነገሮችን መከተል፣ ዝሙትን አይደለም ያስተማረን። መስቀልን መድኃኒት አድርገን እንድንኖር፣ ለእናት አባቶቻችን እንድንታዘዝ፣ ለአባቶች ለሊቃውንተ ቤተ ክርስቲያን ታዘዘን በእነሱ ስር ሆነን እንድናድግ ነው መድኃኒታችን አስተምሮን የሄደ እንጂ ጠጡ፣ ስከሩ፣ የሰው ገንዘብ ቀሙ ብሎ መድኃኒታችን ኢየሱስ ክርስቶስ አላስተማረም። ስለዚህ አሁንም ቢሆን ፍጹም ከኛ ተለይተዋል ማለት ሳይሆን እነሱን አስተምረን ወደዚህ መመለስ ከኛ ይጠብቅብናል ማለት ነው።
እጅግ አድርገን ነው የምናመሰግነው። እንግዲህ በቀራንዮ እኛ አጥፍተን ሳለን በበደላችን እሱ የእኛን በደል ተክቶ በቀራንዮ ተሰቅሏል። ሰዎች በምን አይነት መዋደድ በምን አይነት መፋቀር መኖር አለባቸው ይላሉ ከክርስትና?
እንግዲህ እኛ ራሱ መስቀል ፍቅር ነው። መስቀል ራሱ ፍቅር ነው። ለሚገባው ሰው መስቀል ፍቅር ነው፣ አጋዣችን ነው፣ መድኃኒታችን ነው፣ ሕይወታችንም ነው። እኛ ጊዜያዊዎች ነን። እኛ በዚህ ምድር ላይ በጊዜያዊ ነው የምንኖር። መስቀል ግን ለሁሌ ለእድሜያችን ሙሉ እኛም ስናልፍ ለሌላው መሰረት ሆኖ የሚኖር ነው። በእኛ ብቻ የሚቀር አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ ለእኛ ሙቶልናል። ለእኛ ብሎ ብዙ ነገር የተቀበረው መስቀል በአባቶቻችን አስተምሮ በአባቶቻችን ትንቢቱ ተፈጽሞ መስቀሉ ተገንቶ ጭስ ወደ ሰማይ ሄዶ ወደ መሬት አመልክቶ ለቅድስት እሌኒ ያመለከታት። በዛ ምክንያት መስቀሉን ፈልጋ ለእኛ አስረክበናታል። እኛ ደግሞ መስቀሉን በአደራነት ይዘን ለትውልድ ማስረከብ ይጠበቅብናል ማለት ነው።
በምን አይነት መዋደድስ መኖር አለበት ማህበረሰቡ?
ማህበረሰቡ በማንኛውም ቢሆን በእምነት በተለያየ እምነት በመለያየት ተለያይተን መኖር የለብንም፣ መረዳዳት አለብን። በዚህ በዓለም ላይ ብዙ እምነቶች አሉ። የኦርቶዶክስ እምነት አለ፣ የተለያዩ እምነቶችም አሉ፣ የእስልምና እምነትም አለ። አሁን እንደዚህ አይነት ፈተና በመጣበት ሀገሪቱ በተፈተነችበት ሰዓት በጣም ፍቅር መሆን ይጠበቅብናል። አንድ ሁነን ሀገራችን መጠበቅ ይጠበቅብናል። በአሁኑ ሰዓት መጣላት ሞኝነት ነው። በአሁኑ ሰዓት እርስ በርስ መጋጨት ሞኝነት ነው። ስለዚህ ሁላችን አንድ ሁነን ፍቅር ሁነን ሀገራችን መጠበቅ ይጠበቅብናል። የመጣብንን ፈተና አንድ ሁነን በፍቅር ሁነን በቅድስት ቤተ ክርስቲያን አጋዥነት፣ በአባቶቻችን አጋዥነት ማንኛውንም እምነት ሳናይ ይሄ እዚህ ነው ይሄ እዚህ ነው ሳንል ሁላችን አንድ ሆነን ሀገራችን እንድንጠብቅ፣ ሀገራችን ነፃ እንድናደርግ፣ በመስቀሉ ነፃ እንደሆነ እኛም ሀገራችን ነፃ ማድረግ አለብን።
እጅግ አድርገን ነው የምናመሰግነው። ለመላው የዓለም ሕዝብ ለሰው ልጆች ሁሉ እንኳን አደረሳችሁ ማለት የሚፈልጉት ማስተላለፍ የሚፈልጉት መልእክት?
እንግዲህ ለሁሉም ለዓለም ሕዝብ ነው እኔ እንኳን አደረሳችሁ ማለት በዚህ በኢትዮጵያ ላሉ ቢሆን፣ በውጭው ሀገር ዓለም ያሉ ቢሆን፣ በስራት ላይም ቢሆን፣ በህመም ላይም ያሉ፣ በተለያየ ሀገር በመጠበቅ ላይ ያሉትም ወንድሞቻችን አሁን በዚህ እንደኛ ላያከብሩ ይችላሉ። እነሱ ሀገራችን እየጠበቁ በሩቅም በቅርብ ያሉትን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ይህንን ዛሬ ያከበረውን ታላቅ ደብርን መካነ ሰማዕት ቅዱስ ቂርቆስ ለወደፊት ደግሞ እንደዚህ አይነት ገጥሞት በሰላም በደስታ ሀገራችን ሰላም ሆና እንድናከብር እግዚአብሔር እንዲፈቅድልን መልእክቴን ማስተላለፍ እፈልጋለሁ።
አሜን። እግዚአብሔር ፍቃድ ይሁን። እጅግ አድርገን እናመሰግናለን። መልካም በዓል ይሁንልዎት።
እሰይ እልል በሉ ተገኘ መስቀሉ። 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 ሰራዊተ መላእክቲሁ ሰራዊተ መላእክቲሁ ለመድኃኔዓለም ለመድኃኔዓለም ይቀውሙ ለመድኃኔዓለም ለመድኃኔዓለም ይቀውሙ ለመድኃኔዓለም ለመድኃኔዓለም ይቀውሙ ለመድኃኔዓለም ለመድኃኔዓለም ይቀውሙ።
እንግዲህ በመስቀል አደባባይ የመስቀል ክብረ በዓልን እያከበርን እንገኛለን። ህዝበ ክርስቲያኑ በሙሉ በጣም አምሮ ደምቆ የክት ልብሱን ለብሶ ይታያል። ከየት እንደመጡና የሚያገለግሉበትን ደብር ቢነግሩ።
እኔ የመጣሁት ከማኅደረ ስብሐት ቅድስት ለማርያም ደብረ መድኃኒትና መድኃኔ ዓለም ቤተ ክርስቲያን የደብሩ የድጓ መምህር ነኝ። ዛሬ በዚህ በመስቀል አደባባይ የተገኘሁት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀልን ለማክበር ሲሆን ይህም በዓል የሚከበርበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለአዳም እና ለእናታችን ለሔዋን ቀደም ሲል የገባውን ቃል ኪዳን መሰረት በማድረግ ይኸው ምንድነው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ ሙቼ አድንሃለሁ ብሎ በገባው ቃል ኪዳን መሰረት ይህ ዘመን ሲፈጸም በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍስሶ ለዓለም መድኃኒት ይሆን ዘንድ ሞቷል። ከሞተም በኋላ የቁርጥ ቀን አገልጋዮቹ ኒቆዲሞስና ዮሴፍ ገንዘው ከቀበሩበት በኋላ ይህ መስቀል ለብዙ ዓመታት ተቀብሮ ከመቀበሩ በፊት ዮሴፍና ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን በአዲስ መቃብር ማንም ባልተቀበረበት በአዲስ መቃብር ከቀበሩት በኋላ ይህ መስቀል በቀራንዮ ተቀምጦ ይኖር ነበረ። በሚኖርበትም ሰዓት ብዙ ድውያንን ሕሙማነ ስጋን በተአምራት ሕሙማነ ስጋን በተአምራት እየገለጸ እውሩን ሲፈውስ፣ ዓይናማ ሲያደርግ፣ ለምጻሙን ሲያነጻ በማየት በምቀኝነትና በተንኮል በመነሳሳት ቀብረውት ለ300 ዓመታት ያህል ይኖር ነበረ። በዚህም ይህም እንዳይታወቅ በላዩ ላይ ቆሻሻ እየደፉበት ለብዙ ዓመታት ቆይቷል። ከዛም በኋላ የታላቁ ንጉሥ ቆስጠንጢኖስ እናት እሌኒ ንግሥት ቀደም ሲል ለልጇ የገባችው ቃል ኪዳን ነበረ። ይኸው ምንድነው? ልጄ ወደ ክርስትና ሕይወት ቢመለስ የጌታዬን የመድኃኒቴን የኢየሱስ ክርስቶስን መስቀል አወጣለሁ ብላ ቃል ኪዳን ገብታ ነበረ። ይህ በጊዜው ደርሶ ይቺ ንግሥት የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ለማውጣት ወደ ኢየሩሳሌም ጉዞ አድርጋ ከሄደችም በኋላ ይህ መስቀል የት እንደሚገኝ የት እንዳለ በማጠያየቅ አረጋዊ የሆኑ ኪራኮስ የሚባል አንድ አባት ነበሩና እሳቸውን ወደ መጠየቅ ሄደች። ስትጠይቃቸው ቀደም ሲል አባቶቻችን ከዚህ በፊት ሶስት ተራራዎች አሉ እና በታሪክ እንደሚነግሩን ከሶስቱ ተራራዎች አንዱ ሳይሆን አይቀርም ብለው በታሪክ ነገሯት። ለዚህም በኋላ ምንድን ነው ያደረገችው? ቅዱስ ያሬድ በምዕራፍ በሚባለው መጽሐፉን እንዳስቀመጠው ዘዕጣን አንጸረ ሰገደ ጢስ፣ ጢሱ በሰገደበት መስቀሉን ታገኘዋለች እንደተባለችው መስቀሉ ያለበትን ለማወቅ ደመራ አሰብስባ በዛ ደመራ እሳቱን አቀጣጥላ ጢሱ ወደ አመለከተበት መስቀሉ እንዳለ በተነገራት መሰረት መስቀሉ ወዳለበት ጢሱ ሰገደ ነው የሚለው ቅዱስ ያሬድ እንዳስተማረን። በዛ መሰረት አስቆፍራ በመጀመሪያ የጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፈያታዊ ዘየማንና ፈያታዊ ዘጸጋም የሚባሉ ሁለት ሽፍቶች ነበሩ። በመጀመሪያ ፈያታዊ ዘየማን የተሰቀለበት መስቀል ወጣ። ያንን ወሰደችና በድውዩ ላይ
ይጨርሱት። አሁን ዋጋ የከፈለውን ዋጋ እና ሰው እንዴት አስቦት መኖር እንዳለበት
እሺ፣ እንግዲህ መስቀል ለሁላችን መድኃኒት ነው። መስቀል ጽናችን ነው። መስቀል ክብራችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ እኛን ያዳነበት ስለሆነ እኛ መስቀሉን አንድም በአንገታችን እናስረዋለን፣ አንድም በሰውነታችን ቅርጽ እንቀረጸዋለን፣ አንድንም ደግሞ በትምህርተ መስቀል እየለበስ ትምህርተ መስቀልን በተለያየ መስቀል በተለያየ ሁኔታ እንገልጸዋለን። ስለሆነም ዛሬም ነገም እስከ ዓለም ፍጻሜ ድረስ መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ በላይ ነውና መስቀል የሌለበት ሕይወት፣ መስቀል የሌለበት ክርስትና የለም። ስለዚህ የክርስትናችን ትልቁ መገለጫችን መስቀል ነው።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
እንግዲህ በመስቀል ባህል አከባበር ላይ እንገኛለን። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በቀራንዮ ተሰቅሎ ፍጹም በሆነ መውደድ እኛን የወደደበት ትልቁን ባህል ነው እያከበርን የምንገኘው። እስቲ አንድ እንግዳ አለኝ፣ ከእሳቸው ጋር የተወሰነ ቃለ መጠይቅ እናደርጋለን። ስምህንና እስቲ የመጣህበትን አካባቢ።
አዲስ ተፈራ እባላለሁ። የመጣሁት ከዚህ ከአዲስ አበባ ደብረ አሚን ተክለ ሃይማኖት አካባቢ ነው የመጣሁት።
እሺ፣ የባህል አከባበሩ እንግዲህ እንደምታየው በጣም በአማረና በደመቀ ሁኔታ ነው እየተከበረ ያለው። ወጣቶች በተለያየ በመጠጥ፣ በሴሰኝነት፣ በተለያየ ሁኔታ እንዳያከብሩ እስቲ መልእክት ብታስተላልፍልን።
ያው እንግዲህ እኛ ወጣቶች ባህልን ስናከብር ያው የቤተ ክርስቲያን ልጅ እንደመሆናችን መጠን በቤተ ክርስቲያን ስርዓት ነው ማክበር ያለብን በዓላትን ማለት ነው። በዓላትን አክብረን መጠጣት፣ መጨፈር ምናምን ያው ስርዓተ ቤተ ክርስቲያን አይደለም። በተለይ በዚህ ሰዓት አሁን ባለንበት ወቅት ሀገራችን ያለንበት ወቅት ስላለች የጦርነት ወቅት ነው። ብዙ ወንድሞቻችን በተለይ ክርስቲያን ሁለት ወንድማማቾች እርስ በርሳቸው ክርስቲያንን የመቀነስ የሚመስል ጦርነት እያደረጉ ስለሆነ እሱን እያሰብን፣ በዘመናችን ደግሞ የመጣውን የኮሮናን በሽታን እያሰብን፣ በተለይ ደግሞ በዚህ ሰዓት ደግሞ የሆሳዕና ምእመናን ከሁሉም ኢትዮጵያን በዓለም ላይ ካሉት የኦርቶዶክስ ቤተክርስቲያን በተለየ መልኩ የሆሳዕና ምእመናንን ብቻ ነው የሚያከብሩት ይህን በዓል። እኔ እንጃ information ይሆናችሁ አይሆናችሁ አላቅም። እነሱን እያሰብን ማክበር ያለብን እንጂ በዚህ ሰዓት እኔ በየመንደሩ በየሰፈሩ መጠጥ ተዘጋጅቶ ሙዚቃ ተዘጋጅቶ የሚከበረውን በዓል ቤተክርስቲያንም አትደግፈውም፣ እኛ ወጣቶችም አንደግፈውም።
እጅግ አድርገን እናመሰግናለን። እንግዲህ ፍቅሩንስ እንዴት ትገልጸዋለህ? ማንም ሊሰጠን የማይችለውን ፍቅር በቀራንዮ ተሰቅሎ ፍጹም በሆነ መውደድ ወዶናልና የክርስቶስን ዋጋ መክፈል እንዴት ታየዋለህ?
እንግዲህ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከኃጢአታችን ነፃ አድርጎን ስለገለጸልን ፍቅር ነው ይህን በዓል እያከበርን ያለ ነው አይደል? መስቀልን ስናማትብም ሆነ በአንገታችን ላይ ስናስረው፣ አማትበን ስንበላ፣ መንገዳችን የተቃና እንዲሆን አማትበን ስንሄድ የክርስቶስን ፍቅር የምንገልጽ ፍቅሩን አስበን ነው እንግዲህ እንትን የምንለው። በተለይ የኢየሱስ ክርስቶስን የመስቀሉን ፍቅር ልንገልጽ የሚገባው መንፈሳዊ በመሆን ነው፣ ክርስቶስን በመምሰል ነው። በቃ ከዛ ውጪ ሌላ ፍቅሩን መግለጫ የለንም። ክርስቶስን ስንመስል ጻድቁ አቡነ ተክለ ሃይማኖት ልጆች ነን። የጻድቁ አባታችንን ፍኖተ አሰር ስንከተል የኢየሱስ ክርስቶስ መስቀል መሸከማችንን እናመለክታለን ማለት ነው። በዚሁ አጋጣሚ ያው የክርስቶስ ፍቅር የክርስቶስ ኢየሱስ ፍቅር በልቦናችን ሲኖር መስቀሉን ስናከብር ሁሉን ነገር ስናደርግ ከማንኛውም ሱስ ጸድተን ንስሐ ገብተን መሆን አለበት። በተለይ የቤተ ክርስቲያን ልጆች ወንድሞቼ የሚከተሉትን የሚመለከቱትን ዓላማ ኢየሱስ ክርስቶስን መስቀልን በሚመለከቱበት ሰዓት ከእንደዚህ አይነት ሱሶች ጸድተው ንስሐ ገብተን መሆን አለበት።
በአዲስ ዓመት እንግዲህ አዲስ ዓመትም አልፏል አሁን በቅርብና ከአዲስ ዓመት ጋር በተያያዘ አሮጌውን ማንነት ሰው ጥሎ በአዲስ ማንነት እንዲገኝ ወይንም በአዲስ ማንነት ተገኘ የምንለው እንዴት ሲሆን ነው?
ማለት ከዚህ ቀደም ያሳለፍንባቸው መጥፎ መንገዶችን ትተን አሁን መልካም መንገዶችን ስንከተል አዲስ ማንነት እንይዛለን ማለት ነው። በፊት የምንጠጣ፣ የምንናጨስ፣ የምንቅብ፣ የምንጨፍር፣ የምንዘፍን እሱም ብቻ ሳይሆን አሉባሌ ቦታ መገኘታችን ራሱ አሮጌ ማንነት ነው። አሁን ግን በአዲሱ ማንነታችን ደግሞ እንደ ቤተክርስቲያን ልጅነታችን ቢያንስ ጠዋት ተነስተን ቤተክርስቲያን በቀና እንደሄደን ጸሎት አድርገን ብንችል እሑድ እሑድ ቅዳሴ አስቀድሰን የእመቤታችን ቅድስት ድንግል ማርያም ታምሯን ሰምተን ጸበሉን ጠጥተን ተባርከን ነው አዲሱን ዓመት በመባረክ መፈጸም ያለብን። አጓጉል ነገሮችን ትተን ወደ አሮጌው ዓለም አስተላልፈን አዲሱን ደግሞ በአዲሱ ተክተን በቃ መልካም በመሆን የሚያዋጣው በአሁኑ ሰዓት ባይገርምህ ፋርነት ነው። በቃ እውነት አለማወቅ ነው። መጠጣት፣ መጨፈር፣ መዝፈን ምናምን ራስን ማድቀቅ ነው። መንፈሳዊነትን መተው ማለት ነው። የቤተ ክርስቲያን ላይ ስትሆን ደግሞ መዝሙር አለ ከዘፈን የበለጠ አይደል እንዴ? በመንፈስ መስከር አለ ከመጠጥ በመስከር እንጂ ሁለት ቦታ ማታ መጠጥ ቤት ገብተህ ጠዋት ቅዳሴ የተከለከለ ነው፣ አይሆንም። ይሄን ማንነት እዛው ትተን በቃ እግዚአብሔር እንደመራን እንደ እግዚአብሔር ፍቃድ በመልካምነት ብንኖር ደስ ይለኛል አዲሱን ዓመት።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ጌታችን ከኢየሱስ ክርስቶስ ፍጹም የሆነ ሰላምና ጸጋ ከእናንተ ጋር ይሁን። በመስቀል አደባባይ ተገኝተን የመስቀል ክብረ በዓልን በዚህ ሁኔታ እየጎበኘን እንገኛለን። በጣም የሚገርም ሁሉም የክት ልብሱን ሰንበት ተማሪዎች የሰንበት ትምህርት ቤት ልብሳቸውን ለብሰዋል። ሁሉም በአማረና በደመቀ ሁኔታ የመስቀል በዓልን እያከበረ ይገኛል። እንግዲህ የደመራ ክብረ ባህላችን እንግዲህ አለ። የመስቀል ደመራ ባህላችንን ለማክበር ነው እዚህ የተገኘ ነው። ጌታችን ኢየሱስ ክርስቶስ የከፈለልንን ዋጋ በማሰብ በተለያዩ መጠጥ ቤት፣ በተለያዩ አልባሌ ቦታዎች የምትገኙ ወጣቶች ደግሞ ወደ ክርስቶስ ሀሳብ ወደ ክርስቶስ መንገድ እንድትጠቀለሉ መልእክት እናስተላልፋለን። ፍኖተ ጽድቅ ቴሌቪዥኖችንን እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ እንላለን። መልካም የመስቀል በዓል።
በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ርስትህን ባርክ ሕዝብህን ጠብቅ፣ አቤቱ አንተ ሁንላት ምድር። ርስትህን ባርክ ሕዝብህን ጠብቅ፣ አቤቱ አንተ ሁንላት ምድር። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል።